አረ እባካችሁን እንዲህ አይደረግም። ያውም በቅዳሴ ላይ ተመልከቷቸው። አቤቱ ጌታ የሚያደርጉትን አያውቁምና ይቅር በላቸው። አሁን ይሄ ለስልኩ ነው ለእግዚአብሔር የሚቀርብ እግዚኦታ ነው እየተቀርጹ የሚደረገው ነገር። እግዚኦ እኮ ማለት ለፈጣሪ በአንቃዕዶ ሕሊና ለእግዚአብሔር ማቅረብ፣ ምሕረት ለዓለም እንዲወርድ ማድረግ፣ ለሀገር ብቻ ለወገን ብቻ አይደለም፣ ለዓለም ነው እግዚኦታ የሚባለው። ስለዚህ ስልኩ ይቅርብን፣ ንስሐ እንግባ፣ በሕግ በስርዓት እንመራ እንመራ እንምራ፣ ንስሐ እንግባ። ያለፈው
እንደዚህ አይነት ነውር የምትሰሩ ወንዶች እንደው በፈጠራችሁ አምላክ ተስተካከሉ። እንደዚህ አይነት አጸያፊ ስራ ከመስራት ውጡ ባካችሁ፣ በፈጠራችሁ። ምንድነው ካላችሁኝ ነገ ያልፍልኛል ብለው፣ ነገ የተሻለ ህይወት እኖራለሁ ብለው ራሳቸውን ከድህነት አረንቋ ለማውጣት ሲሉ አረብ ሀገር ለስራ የሄዱ ሴቶችን አገባሻለሁ እያላችሁ ብር ስታስልኩ ቆይታችሁ፣ ይሄው ስትመጪ የምንኖርበትን ቤት እየሰራሁ ነው እያላችሁ በውሸት ብር ስታስልኩ ቆይታችሁ መጨረሻ ላይ አድራሻችሁን የምታጠፉ ወንዶች፣ ጭራሽ ከናካታቴው የነው የማውቅሽ ብላችሁ የምትክዱ ወንዶች እንደው በፈጠራችሁ ተስተካከሉ። ያ የበላችሁት ብር እንዴት እንደሚመጣ አታውቁም። ሽንት ቤት ጠርጋ ነው እኮ የምታመጣው። ሽንት ቤት ጠርጋ ከዛሬ ነገ ከፎቅ ላይ እወረወር ይሆን እያለች ተሳቃ የምታመጣው ብር እኮ ነው። በባህር ላይ ተጉዛ ከሞትኩም ልሙት ብላ ያመጣችው የደከመችበት ብር ነው። እናንተ በልታችሁ የምትጠፉት ብር ታዲያ እንዴት ይበላላችኋል? እንዴት ከጉሮሯችሁ ይወርድላችኋል? እባካችሁ ተስተካከሉ። የትም አያደርሳችሁም። ነገ ትሞታላችሁ። ሞት እንደ ሌባ ድንገት ይመጣል። የዚያች የምስኪን ሴት እንባ እመሬት የሚቀር እንዳይመስላችሁ። እግዚአብሔር የተገፉትን ሰዎች ያያል። የእውነቴን ነው። እግዚአብሔር ይመለከታል። ተስተካከሉ። እንደዚህ ያደረጋችሁ እስከዛሬ ንስሐ ግቡ። በቶሎ በፍጥነት ንስሐ ግቡ፣ ተመለሱ። ይሄንን ቪዲዮ ለሁሉም share፣ copy link እያደረጋችሁ አዳርሱልኝ። ሴቶችም እንዲሁ የምታስተካክሏቸው ነገሮች አሉ። በሌላ ጊዜ እመለስበታለሁ። Follow አድርጉ ቤቱን። እወዳችኋለሁ። አደራ ተስተካከሉ። አብዛኛው የመዝሙረ ዳዊት መጽሐፍ መኃልየ መኃልይ ዘሰሎሞንን ከዳዊትና ከነቢያት ቀጥሎ መጨረሻ ላይ ነው የሚጽፈው እና ይህን ተከትሎ አንዳንዶች መጨረሻ ላይ ስለተጻፈ እሁድ መኃልየ መኃልይን የምትጸልዩ ትኖራላችሁ። ነገር ግን እሁድ መጸለይ ያለበት የትኛው ነው? እስካሁን ከሰኞ እስከ ሮብ ያሉትን ሰርቼላችኋለሁ። ያመለጣችሁ ገብታችሁ እዩ። ዛሬ ደግሞ የሐሙስን፣ የዓርብን፣ የቅዳሜንና የእሁድን እነግራችኋለሁ የሚጸለዩትን መዝሙሮች። ሐሙስ የሚጸለየው ከመዝሙር 81 እስከ መዝሙር 110 ያሉት ናቸው። ከመዝሙር 81 እስከ መዝሙር 110። ዓርብ ደግሞ ከመዝሙር 111 እስከ መዝሙር 130። ልብ አድርጉ። ከመዝሙር 111 እስከ መዝሙር 130። ቅዳሜ ደግሞ ከመዝሙር 131 እስከ መዝሙር 150 እና መኃልየ መኃልይ ዘሰሎሞን ይጨምራል። መኃልየ መኃልይ ዘሰሎሞንን ጨምሮ ቅዳሜ ከመዝሙር 131 እስከ መዝሙር 150 ይጸለያል ማለት ነው። እሁድ የምንጸልየው ደግሞ 15ቱን ነቢያት ነው። 15ቱን የነቢያት ጸሎት እዚሁ ከመዝሙረ ዳዊት ቀጥሎ ታገኙታላችሁ። እሁድ የምንጸልየው 15ቱን ነቢያት ነው። ገና ለጸሎት አዲስ ከሆናችሁ ግን አንድ መዝሙረ ዳዊትም መጸለይ ትችላላችሁ። እንዳቅማችሁ ነው። ብቻ ዋናው ነገር ምንድነው አልኳችሁ? ጸሎት እንዳታቋርጡ የሁል ጊዜ ነገሬ ነው እና ቤቱን follow አድርጉ። ብዙ ነገር እንደምታገኙ በእርግጠኝነት ነው የምነግራችሁ። ቤቱን follow አድርጉ፣ like አድርጉ፣ share፣ copy link ማ እንዳትረሱ። እወዳችኋለሁ። ክበሩልኝ።
ድንግል ማርያም ዛሬ አታማልድም።
የምታፍሩ ቶሎ አሳልፉት። በምልጃዋ የማታፍሩ ግን comment ላይ ማርያም አማላጅ ናት እያላችሁ ጻፉ። Share copy link አድርጉ። እንመልስለት።
ድንግል ማርያም ዛሬ አታማልድም። በቃ ባጭሩ ማለት ነው።
ባጭሩ ማርያም ታማልዳለች። አለቀ። ቀጥል ሂድ።
ምንም ታምር ማርያም አትሰማም ሲጀመር። አሁን እኮ አትሰማም እሷ። አሁን ማርያም አሁን ሙታለች። በቃ አለቀ።
ማርያም የማታማልደው ስለሞተች ነው ብለሃል። የማትሰማው ስለሞተች ነው ብለሃል። በመጀመሪያ ሰው የሚሰማው በስጋው ነው በነፍሱ ነው? በየትኛው ነው? ሰው ሰባት አይነት ባህሪያት አሉት። አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ። ከሰው ባህሪያት ሶስቱ ባህሪያተ ነፍስ ናቸው። እነሱም ነባቢት፣ ሕያዊት፣ ለባዊት፣ የሚያስተውል፣ የሚናገር፣ የማይሞት። ይሄ የሰው ባህሪ ነው። ስለዚህ እንዳንተ እንደኔ አይደለም፣ እንደኔ እምነት አይደለም፣ እንዳንተ እምነት ማርያም ሞታለች የምትል ከሆነ በነፍሷ ነፍስ የማትሞት ባህሪ አላት። የምትሰማ ደግሞ ባህሪ አላት ነፍስ። ስለዚህ ማርያም የምትሰማው በስጋዋ ሳይሆን በነፍሷ ነው። ምክንያቱም መስማት የነፍስ ባህሪ ስለሆነ፣ ነፍስ ደግሞ መስማት ብቻ ሳይሆን የማይሞት ባህሪም አላት። ስለዚህ ማርያም በነፍሷ ልትሞት አትችልም በምንም ተአምር፣ እንደው እንዳንተ እንኳን በስጋዋ ሞተች ብትል። ስለዚህ በነፍሷ ካልሞተች ደግሞ ትሰማለች። በዚያውስ ላይ እንኳን ድንግል ማርያም የሚያምንብኝ ቢሞትም እንኳን ሕያው ነው ብሎ አልተናገረም እንዴ? አላነበብኩም ይሄን? ስለዚህ ማርያም እንዳንተ እንኳን በስጋ ሞተች ብትባል በነፍሷ ግን ሕያው ናት፣ ትሰማለች። ቀጥል።
ማርያም አሁን ሙታለች፣ በቃ አለቀ። አርጋለች አንልም፣ ተነስታለች አንልም እንደ ሌሎቹ እኛ።
እሺ አረገች አንልም ብለሃል። እሺ ካላረገች ሻሹን ለምን ጠመጠምክ? ለምን ጠመጠምከው ሻሹን? ሻሹ እኮ እመቤታችን ስታርግ ለቶማስ የሰጠችው ሰበን ምሳሌ እኮ ነው። አንተ ግን ጠምጥመዋል። አላረገችም ደግሞ እያልክ ነው። አየህ ምን ያክል እንደተደናበረብህ። ቀጥል ሂድ።
ማርያም አታማልድም። ምልጃ እኮ በክርስቶስ በኢየሱስ በቃ አበቃ። የሚያማልዱ ሰዎች ደግሞ እነማን ናቸው ከተባለ በሕይወተ ሥጋ ያሉ ሰዎች ያማልዳሉ።
ተመልከቱ ምን አለ? ምልጃ በኢየሱስ ክርስቶስ አልቋል አለ። እሺ ነገር ግን በስጋ ደግሞ አለ የሚያማልዱ። እዚህ ጋር በኢየሱስ ክርስቶስ አበቃ አለ፣ ደመደመ። እዚህ ጋር ግን በስጋ ደግሞ የሚያማልዱ አለ። ያልሞቱ ሰዎች ያማልዳሉ። አለቀ ብለህ በአንድ አፍ ሁለት ምላስ ይሆናል እንዴ? አይሆንም እኮ እንዴ። እሺ የማይሞቱ ሰዎች ያማልዳሉ ካልክ፣ እሺ መላእክትም አይሞቱም፣ እነሱን ታምንባቸዋለህ? ይሄን ያክል የዘንዶውን አፍ ሆነ የዘንዶ አፍ ሆነ በቅዱሳን ላይ አፍህ ከሚከፈት ለምን ከራስህ ጋር አትሆንም? እኔ የምላችሁ ፕሮቴስታንት ግን ወታደር ማሰልጠን ጀመሩ እንዴ? እስኪ ይሄን ቪዲዮ ተመልከቱት። ምንድነው? ቆይ እስኪ የገባችሁ ካላችሁ እስኪ በእናታችሁ አስረዱኝ። እኔ ምንም አልገባኝ። ደግሞ ማሰልጠኛ ቦታ ነው፣ ጫካ ውስጥ ነው ደግሞ። እኔ እንጃ ምንድነው ግን? ጤና ይስጥልኝ ጌታ።
አብሮ ይስጥልኝ።
ዛሬ ከማን ጋር ነኝ?
ከኔታ መንክር ሐዲስ ዘመንበረ ጸባኦት ቅድስት ሥላሴ ካቴድራል።
ብዙ ሰዎች ድምፅዎትን ነው እንጂ በአካል እንደዚህ አያውቁትምና ደግሞ በዚያ ላይ መልክአ ሕማማት ሲነሳ የእርስዎ ድምፅ ነው ሁሉም አይምሮ ውስጥ የሚያቃጭለው። የዩቲዩብ ቻናል እንዳለዎት ሰምቻለሁኝ፣ እውነት ነው?
አዎ አለ። ድምፀ ያሬድ የሚባል ቻናል አለኝ ዩቲዩብ።
ሁሉም ሰው ድምፀ ያሬድ እያለ መልክአ ሕማማቱንም ማግኘት ይችላል። እስኪ ከመልክአ ሕማማቱ ደስ የሚል እስኪ ይበሉልን ዛሬ።
እሙ በልዮ በእንቲአየ ለፍሬ ከርስኪ እብኖዲ ላዕሌሁ ምሕረተ ኢታጐንዲ።
እመ አኅዘነከ ብእሲ አባዲ ቤዛ ነፍሱ ነፍስየ እፈዲ።
ማታ ጸሎት አቡነ ዘበሰማያት፣ ሰላም ለኪ፣ መዝሙር 3 እና መዝሙር 40 ነው። እኒህን የሚተኛ ሰው መጸለይ ያለበት ይባላል። ከመዝሙር 3 እና 40 ውጪ ግን ከበረታ መዝሙር 90ን፣ 22ን፣ 120ን መጨመር ይችላል።
የዳዊትን መዝሙር የሚጸልይ፣ ዳዊት የሚደግም ሰው ሁሉ የራሱንም የወገኑንም ኃጢአት ያስምራል። እንዲያውም ምን ይላል እዚህ ዳዊት መዝሙር ትርጓሜው ላይ ምን የሚል ኃይለ ቃል አለ? መዝሙረ ዳዊት የሚደግም ሰው ይላል፣ ቁሞ የሚደግም ጸሎቱን መዝሙረ ዳዊትን ቁሞ ዳዊት የሚደግም ሰው በዓይኑ ያየውን ሁሉ እግዚአብሔር ይምርለታል ይላል። በዓይኑ ያየውን ሁሉ ነው ቁሞ የሚደግም። ተቀምጦ የሚደግም ደግሞ የሥጋ ዘመዶቹን ያስምራል። የሥጋ ዘመዶቹን ከእግዚአብሔር ጋር ያስታርቃል። ታሞ ደግሞ መቆም መቀመጥ ሳይችል ተኝቶ የሚደግም ራሱን ይጠብቃል፣ ያድናል ይላል። ጠባቂው ማን ነው? ጸሎቱ ነው። የዳዊት መዝሙር ጸሎቱ በጣም ተቀባይነት ያለው፣ እግዚአብሔር የወደደው፣ ነቢዩ ዳዊት ልበ አምላክ ይባላልና የአምላክ ልብ፣ በአምላክ ልብ የታሰበው ነገር ሁሉ ለዳዊት ተገልጦለት ስለጸለየ ዳዊት ያለፈውንም የሚመጣውንም ሁሉንም አሟልቶ የጸለየው ጸሎትና የዘመረው መዝሙር ስለሆነ የዳዊት መዝሙር እጅግ ጠቃሚ ነው። በሽተኞችን ይፈውሳል፣ ያድናል። አንዳንድ ጊዜ እንዲያውም አንዳንድ ሰዎች ሽባ ሲሆኑ፣ መንቀሳቀስ የማይችሉ ሲሆኑ፣ እጃቸው እግራቸው ስንክልክል ሲል፣ አፋቸው ከመናገር ጆሮአቸው ከመስማት ሲከለከል ምን ይደረጋል? መዝሙረ ዳዊት 40 ጊዜ ይዘለቃል። ካህናት ሊቃውንት ይሰበሰቡና ተሰብስበው በበርሜል ውሃ ይሞላል። በሁለት በሶስት በርሜል ውሃ ይሞላል። ከየአድባራት ያሉ ካህናት ሊቃውንት ይሰበሰቡና መዝሙረ ዳዊቱ ይታደላል፣ ለሁሉም ይሰጣል። እና ስንት ጊዜ ይዘለቃል? 40 ጊዜ፣ 40 ጊዜ ይዘለቃል። ያ 40 ጊዜ የዳዊት መዝሙር የተጸለየበት ጸበል ሽባ የሆነውን እጁ እግሩ መንቀሳቀስ የማይችለው፣ አፉ መናገር ጆሮ መስማት የማይችለው ሰው በዚያ ጸበል ሲጠመቅ ወዲያውኑ ይፈወሳል። ወዲያውኑ ይፈወሳል። ዛሬም ይሄ ስራ ይሰራል። በታላላቅ ገዳማት፣ አድባራት ይደረጋል። ብዙ ሰዎች ይድናሉ። ያዳናቸው ጸሎቱ ነው። ጸሎቱ ከጸበሉ ላይ ያርፋል፣ ከውሃው ላይ። ለእኛ አይታየንም፣ ግን ከጸበሉ ላይ የሚያርፈው የዳዊት መዝሙር፣ የሌሎችም ጸሎታት፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ የዚህ ሁሉ ጸሎት ከጸበሉ ላይ ሲያርፍ ይፈላል፣ ይፈላል። ወንጌል ሲደገምበት ይፈላል። ደጋሚው ሰው ልበኛ ከሆነ፣ አስተዋይ ከሆነ፣ ምስጢሩን ጠብቆ የሚጸልይ ከሆነ ነው እንጂ እየጸለየ ከመካከል ላይ ሲደወል ሞባይል አንስቶ አቋርጦ ኤለው ለሚለው እንዳይመስላችሁ። የእኛ ጸሎት ዛሬ ወይ ጸሎት አይሉት ወይ ጨዋታ አይሉት ቀልድ ነው።
ትናንት በሚሊኒየም አዳራሽ አንድ የብሽሽቅ ፕሮግራም ነበረና እዛ የብሽሽቅ ፕሮግራም ላይ I think purpose ኡ እሱ ስለሚመስለኝ ነው፣ not ከወንጌልም ጋር ከክርስትናም ጋር ምንም ንክኪ ያለው አይመስለኝም። ጥሩ አድርጎ ማብሸቅ፣ ጥሩ አድርጎ ይሄ ያስገባንላቸው አይነት ሀሳብ ነው። እኔ ኦርቶዶክስ ጠልነትም ጭምር ነው የሚመስለኝ። ክርስቲያናዊም አይደለም፣ unchristian እና ይሄ በጣም ነውር ነው። ያው ስለ መሪዎቹ ለማውራት ነው። የፓስተር ጻዲቁ እዛ መገኘት በጣም ገርሞኝ ነው። የብሽሽቅ ቀድሶ ለመክፈት መገኘታቸው።
አልዳናችሁም፣ ለእናንተ ክርስቶስ ያስፈልጋል፣ ወንጌል ያስፈልጋል ካላችሁም በኋላ የእኛን መዝሙር ወስዳችሁ አይናችሁን ጨፍናችሁ ልሳን እየተናገራችሁ ምንድን ነው የምትሰሩት? ለምን ምን ሆናችኋል? ወገኖቼ ደህና ናችሁ? እንዴት ናችሁ? ምን ሆናችኋል? የራሳችሁን ነገር ለምን አትዘምሩ? ለምን ይመስላችኋል? መልሱን ልስጣችሁ። እኛ መሰረት ስላለን፣ ያሬዳዊ ዜማ ስላለን፣ የራሳችን መዝሙር፣ የራሳችን ትምህርት፣ ምክንያቱም መዝሙሮቻችን ትምህርታችን የምንገልጽባቸው ስለሆነ የራሳችን ነገር ስላል የራሱ አንፈልግም።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
ሰጥ እንደነበረ አንድ ባለጠጋ ሰው ሕግን ሁሉ ፈጽሜያለሁ ብሎ በመታመን ይመጣል። በኋላ ጌታ ኢየሱስ ይህንን ሁሉ ሲገልጥለት ምን አለ? እኔ ይህንን ሕግ ከልጅነቴ ጀምሮ ጠብቄአለሁ። ያለህን ሁሉ ሽጥና ምን በላለው ተከተለኝ ባለው ጊዜ ብዙ ሀብት ነበረውና ስለ ሀብቱ ሳስቶ ምን አላረገው? አልተከተለውም። ልክ እዚህ ክፍል ላይ ባለጠጋ ሲል መሬት ላይ ባለጠጋ የሆነና ተዝናንቶ ደስተኛ ሆኖ የኖረ በሰማይ ሲሄድ ተራቁቶ ተቸግሮ ይኖራል የሚል አይደለም። ትርጉሙን ቀጥታ ከወሰድነው ድህነት ወደ እግዚአብሔር መንግስት መግቢያ መንገድ ይመስል ማንሳቱ ተገቢ አይደለም። ድህነትም ባለጠግነትም ወደ እግዚአብሔር መንግስት የሚያስገባን ጉዳይ አይደለም። የሚያስገባን በክርስቶስ ኢየሱስ ያለውን እምነት መቀበል ነው። ስለዚህ በዚህ ክፍል ውስጥ ወደ አብርሃም እምነት መምጣቱ የሚያሳየው ይህ ድሃ የኢኮኖሚ ድህነት ሳይሆን ይህ ድሃ በራሱ የሚተማመንበት ምንም ነገር የሌለው፣ የራሱ ጽድቅ የሌለው፣ ነገር ግን በአብርሃም እምነት የዳነ መሆኑን የሚያሳይ ነው እንጂ ጉዳዩ መስፈርቱ ድህነትና ብልጥግና ከእግዚአብሔር መንግስት አንጻር የሚታይ ጉዳይ አይደለም። ሰዎች literally interpret እንደሚያደርጉት ማለት ነው። ስለዚህ እንደዛ ነው።
አልጨረሱም? Okay፣ እሺ፣ ይቅርታ በጣም። የሀብታሙ ያ ጌታ ጋር መጥቶ ሀብታሙ የጠየቀው ጌታን የዘላለም ሕይወት እንዳገኝ ምን ላድርግ የሚለው ምሳሌ አይደለም። እኔ እንዴት እንዳነበቡት አላውቅም። ምሳሌም አይደለም። Actual ሀብታም የነበረ ሰው ነው። ባለጸጋ የነበረ ሰው ነው። ምሳሌ ብለው ተረድተውት ከሆነ ስህተት ነው። ምክንያቱም ማቴዎስ ወንጌል ምዕራፍ 9 ላይ 19 ላይ ነው የሚያገኙት ታሪኩን። ማቴዎስ ወንጌል ምዕራፍ 19 ላይ የሚላል መሰሎት? እነሆም ቁጥር 16፣ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ላድርግ ነገር አለው ይላል። ይሄ ምሳሌ አይደለም። Actual ጌታ እያስተማረ በነበረበት ሰዓት ያ ባለጸጋ መጥቶ ምን ላድርግ ብሎ የጠየቀው ነው። ይሄ ምሳሌ አይደለም። እሱ ጋር ቢስተካከል ጥሩ ይመስለኛል። ወይም maybe ከሌላ ክፍል ጋር ተጋጭቶበት ከሆነ በኋላ ይመልሱልኛል። ሁለተኛው ግን አሁን ያሉት ላይ
ለማንጸባረቅ የተጠቀምኩት ነው። ባለጠጋ ነው ሲል ጉዳዩ ከምድራዊ ብልጽግና ጋር የተያያዘ እንዳልሆነ እንድታይ ፈልጌ እንጂ ያንን ክፍል ቀጥታ የማብራራት ሂደት አለ።
አይ ምሳሌ እሺ፣ አይ ምሳሌ ብለው ስላስቀመጡት ነው። የሉቃስ ወንጌል ምዕራፍ 16 ላይ ልመለስና በመጽሐፍ ቅዱስ አሁን ከእርሶ የምፈልገው አብርሃም ተብሎ ሙሴ ተብሎ ምሳሌ ሆኖ የመጡበት ያሳዩ። በመጽሐፍ ቅዱስ ስም ተጠርቶ፣ okay፣ ለምሳሌ አንድ ባለጠጋ ሰው ነበር፣ አንድ ገበሬ ነበር፣ አንድ እንደዚህ ነበር ተብሎ አዎ ጌታ ተናግሯል። እውነት ነው። ቃሉንም እንኳን በዘር መስሎም ተናግሯል ጌታ፣ እውነት ነው። አባቴ ገበሬ ነው ብሎ ደግሞ እውነት ነው። በምሳሌ በምሳሌ ተነግሯል። ግን ስም ተጠርቶ በምሳሌ አብርሃም ተብሎ ወይ ከታችን ሙሴ የሚልም አለ። By the way አይተውት ከሆነ ሙሴና ነቢያትም እንኳን የማይሰሙ ከሆነ ከሙታን እንኳን አንዱ ቢነሳ አያምኑም ይላል። እና እኔ አሁን ከእርሶ የምፈልገው አይ ይሄ እኮ ምሳሌ ነው ካሉኝ አብርሃም ተብሎ ምሳሌ ሆኖ ያውቃሉ? ጌታ ሲያስተምር አብርሃም ብሎ አብርሃም ያልሆነ ለምሳሌ ልክ ስለ ሉቃስ ወንጌል ላይ ስለ ጠፋው ልጅ ታሪክ ለምሳሌ ስናነሳ የጠፋው ልጅ ታሪክን አመጣና አንድ ሰው ነበረ፣ ሁለት ልጆች ነበሩት ብሎ ጌታ አስተማር። ከዛ ምሳሌውን ፍታልን አሉት፣ ፈታላቸው። ምክንያቱም እነዛን ምሳሌዎች character ኦች ማን እንደሆነ አድርጎ ፈታላቸው። ስለ ዘሩም ሲናገር ዘር ዘር ሊዘሩ አወጣ፣ ዘሩም በጭንጫ በእሾሃማ እንዲህ እያለ አራት መሬቶችን ነገረ። እንዲሁም ሐዋርያቱ መጡና ሚስጥሩን ፍታልን አሉት። ምንድን ነው ምሳሌውን ትርጉሙን ነገር አሉት። መልካም አለና ጌታ እያንዳንዱን ነገር ተንትኖ አስተማራቸው፣ ምን እንደሚወክል ማለት ነው። ለምሳሌ ዘር ዘር የተባለው እውነት actual ዘር ዘር ያለ ሆኖ አይደለም። Okay፣ ግን እሱ ነው ብሎ ፈታላቸው ምሳሌውን። Okay፣ አሁን ጭንጫ መሬትም እሾሃማ መሬትም ሲባል real እሾህ እያለ አይደለም ጌታ። እዚህ ጋር ግን አብርሃም ሲል አብርሃም ምሳሌ ነው አሉ። አብርሃም ተብሎ በመጽሐፍ ቅዱስ ጌታ አብርሃም ብሎ እዚህ ጋር ሲናገር አይ አብርሃም አይደለም ምሳሌ ነው ካሉ በመጽሐፍ ቅዱስ ጌታ ስም ጠርቶ ምሳሌ የሆነበትን ይስጡኝ።
እንግዲህ አንዳንድ ሀሳቦች መጽሐፍ ቅዱስ ላይ አንድ ጊዜ ብቻ የተጠቀሱ ነገሮች አሉ። አንድ ጊዜ ብቻ፣ ሌላ ቦታ እንደ reference አመሳክረን ማናነሳቸው ጉዳዮች አሉ። አሁን ለምሳሌ አንድ መጽሐፍ ላይ ስንመለከት ሕዝቅኤል ላይ ጻድቅ በራሱ ጽድቅ ብቻ በእግዚአብሔር ፊት ሊቀርብ እንደሚገባው ሲያሳይ ኖህ፣ ኢዮብና ዳንኤል ቢቀርቡ በማለት ያስቀመጠው ሀሳብ አለ። በስም ጠርቶ ማለት ነው። እነሱ በራሳቸው ጽድቅ ይድናሉ እንጂ በማለት እነሱን እንደ example አንስቷል። በዛ ክፍል ላይ በዛ ዘመን በዛው ሰዓት እነዚህን ሰዎች mention ያደረገው ማን ነው? እግዚአብሔር ራሱ ነው። ስለዚህ ልክ አብርሃምን ይሄንን በዚህ ሰዓት አብርሃምን አነሳ ማለት በተደጋጋሚ እግዚአብሔር ለተመሳሳይ ዓላማ ይጠቀማል ማለት አይደለም። አሁን ለምታስተምረውም ትምህርት ምንም አይነት source የለም። በምድር ስለሚከናወነው ነገር ቅዱሳን እውቀቱ አላቸው፣ ጣልቃ ይገባሉ፣ ወይም ደግሞ ለሚጸለየው ጸሎት ምልጃን ያቀርባሉ ስለ ቅዱሳን የሚል ምንም አይነት መጽሐፍ ቅዱሳዊ ትምህርት background የለህም። ስለዚህ እዚህ ጉዳይ ባልተጻፈ እና ባልተገለጠ ጉዳይ ላይ ዶግማ ወይም doctrine አበጅተህ መከራከሩ ብዙም አሳማኝ ነው ብዬ አላስብም። Thank you.
ጥያቄው ልድገምሎት? ጥያቄው ልድገምሎት? ጥያቄውን ስላልመለሱልኝ ጥያቄው ልድገምሎት እኮ ልድገምሎት። Okay ልድገምሎት። መልካም። የእኔ ጥያቄ የነበረው የሉቃስ ወንጌል ምዕራፍ 16 ላይ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ይሄ ምሳሌ ነው ስላሉኝ፣ እሺ ይሄ ባለጠጋ ሰው ማን ነው? ከዛ ደግሞ አብርሃም ማን ነው? አብርሃም የማን ምሳሌ ነው? ሙሴስ የማን ምሳሌ ነው? እያልኩ እየጠየቅኩት ነው። በመጽሐፍ ቅዱስ ኢየሱስ ክርስቶስ ሲያስተምር አብርሃም ብሎ ሙሴ ብሎ ሌላ የሚወክሉበት ወይም ያልሆነ አብርሃም ሳይሆን አብርሃም ብሎ ሙሴ ሳይሆን ሙሴ ብሎ ጌታ ስም ጠርቶ ያስተማረበት ጥቅስ ማስረጃ አለው ወይ? ጥያቄ።
በስጋ ካሉ ቅዱሳን ጋር ህብረት ያደርጋል፣ ንግግር አለ፣ ወይም ደግሞ በምድር ስለሚከናወነው ነገር ያውቃል የሚል ጭብጥ ሀሳብ ምንም የለም መጽሐፍ ቅዱስ ላይ እያልኩ ነው ባጭሩ። የተጻፈውን ብቻ ነው መረዳት ያለብን። ከዛ ባለፈ ሌላ ትምህርት ልንሰጥ አንችልም። በዚህ ላይ አቤላ የምትለው ነገር ካለ በሉ፣ እየተግባባ
I think አንተ ደግሞ ያሬዶ፣ አንተ ደግሞ ቢያንስ ምሳሌ አይደለም የሚለውን ነገር actually የተፈጸመ ነገር ነው፣ የተደረገ የተከናወነ ነገር ነው የሚለውን ነገር ምናልባትም ከቤተ ክርስቲያን አባቶች ማስረጃ የተፈጸመ እንደሆነ የሚያሳይ የቤተ ክርስቲያን አባቶች ማስረጃም ካለ ያው በዛም መንገድ የሚፈታ ከሆነ ነገሩን ብንረዳው ጥሩ ነው ብዬ አስባለሁ። እኔም ምሳሌ እንደሆነ ነው ማስበው። አብርሃም የኪዳን ምሳሌ ነው ብዬ ነው ማስበው። በዚህ መጽሐፍ መሰረት የኪዳኑ ምሳሌ ነው። ሙሴ የሕጉ እና ሕግና ነቢያት ምሳሌ ነው ብዬ ነው ማስበው። ያው ድሃውና ሀብታሙ ደግሞ የእግዚአብሔርን ሕግ የመፈጸምና ያለመፈጸም ጉዳይ ነው። በድሃና በባለጸጋ መካከል የተመሰሉት ሰዎች መጨረሻ ዕጣ ፈንታቸውን የወሰኑ ብዬ ነው እንትን ስረዳው የተረዳሁት። እና ይሄ መረዳት ከምሳሌ ነው ብዬ ስላሰብኩ ነው ነገሩ እንትን ያልኩት። አንተ ምሳሌ አይደለም actually የተፈጸመ ነገር ነው ካልክ ደግሞ እንደው ከመጽሐፉም ከምንም ብታስረዳን ጥሩ ነው።
መልካም። ያው በመጀመሪያ ራሱ ጌታ ምስክር ነው ለዚህ። ምክንያቱም ጌታ ስም ጠርቶ ለምሳሌ አብርሃም ቀኔን ያይ ዘንድ ናፈቀ አየም ሐሴት አደረገ ሲል መቼም ውሸት አይደለም፣ ምሳሌም አይደለም። ስም ከጠራ ጌታ አብርሃም ካለ መቼም ምሳሌ አድርጎ አይደለም፣ ያልሆነውን የሌለውን አብርሃም አይደለም። በተለይ address እያደረገ ስሞች ከጠራ ጌታ specific ስም ከጠራ የነበሩ ሰዎችን ስም ማለት ነው ከጠራ አብርሃም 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 ካለ የነበረ ነው። ስለዚህ በምንም መልኩ የምናስቀምጠው አይደለም። አላቅም ካቴና ባቢል የሚባል እንትን አለ፣ website አለ የምጠቀም የአባቶች ትምህርት ቋቤላ እና የክርስቶስ ቤተክርስቲያን የአባቶች ትምህርት ይቀበላሉ። የአባቶችን ትርጉም ይቀበላሉ። ታማኝ የሆነ ምንጭ ለምሳሌ ከምን ላይ ላቅርብሎት? የአባቶች ትምህርት ስል ገብቶታል ምን እያልኩ እንደነበረ ግን ሶፊ ፓስተር ሶፊ ሊጥሉን ነው መሰለኝ። አይ መውደቃችን ነው። በቃ በጣም ጥሩ ርዕስ ጀምረን ነበረ። እንግዲህ ችግሩ ምን ሆነ መሰለህ ብልዬ ታች ያሉት ሰዎች ጠፋባቸው ድምጻችን። በቃ አዎ፣ ፓስተር ሶፊ offline ከሆነ በቃ እንደዚህ ነው የሚሆነው። አዎ እኛ ብቻማ ስልክ እንቀያየርና እናወራለን። እንደዛ ከሆነ በውስጥ